ሰላም እስኬና እናቱን ከቤት ውስጥ ለቀው እንዲወጡ ማስጠንቀቂያ ሰጠቻቸው። እስኬንም ክላሱ ድረስ ሄዳ አንኳኩታ እንዲህ አለችው፣ ትሰማኛለህ እስኬ፣ ከዚህ ቤት አንተም ሆንክ እናትህ ለቃችሁ የማትወጡ ከሆነ የገዛ የወንድምህን ልጅ እንደገደልከው ቁጠረው አለችው። እስኬም ማለት ምን ማለት ነው ብሎ ይላታል። እሷም ይህንን በምትለው ሰዓት የሆነ መቅደስ ከበር ኋላ ስለነበረች ደብተር ነው መሰለኝ ከእጇ ላይ ወደቀ። ከዛ ምንድን ነው ስትለው አይ አይጦቹ ናቸው፣ በቃ ያልሽው ነገር ሁሉም ነገር ገብቶኛል፣ በቃ መሄድ ትችያለሽ ይላታል። እሷ ከሄደችን በኋላ መቅደስን አየሽ አይደል እኔ ሁል ጊዜ የምናገርሽን ነገር አትሰሚም፣ ዛሬ አስገድለሽ ነበረ፣ በቃ በእናትሽ ውጭና ሂጂ ይላታል መቅደስን። መቅደስም ምንም አይነት ነገር ትንፍሽ ሳትል ከእስኬ class ለቃ ትወጣለች። አቤልና ሰላም ሳሎን ላይ ቁጭ ብለው ምን መሰለህ ውዴ ያልከውን ነገር አስቤበት ነበር ትለዋለች። አቤልም ምኑን ነው ደግሞ ያሰብሽበት ይላታል። እናትህ ልክ ናት። እሷ እንዳለችው በውጭ ተከራይታ ብትኖርና እኛም ደግሞ ሰራተኛም አያስፈልገንም። አንተም ብትሆን እየሰራህ እናትህን በውጭ ብትረዳ አይመስልህም ብላ ለአቤል ጥያቄ ሰላም ታቀርብለታለች። ከዛ አቤልም እንዲህ ሲል ይመልስላታል። አቤልም ማለት ምንድን ነው ያልሽው? እናቴን ነው በውጭ የምረዳት ይሄንን የመሰለ የልጇ ቤት እያለ ይላታል ለሰላም። ከዛ ሰላምም ምን መሰለህ አቤልዬ፣ አንተም እሷም ልክ ናችሁ። ሳስበው ግን እናትህ እዚህ ቤት ነፃነት የተሰማት አልመሰለኝምና ነው ብላ ትለዋለች። አቤልም ይሄንን ሰላም በምትናገር ሰዓት ለምን ብሎ ይጠይቃታል። አቤልም የልጇ ቤት እኮ ነው፣ እንዴት ነው ነፃነት የማይሰማት ብሎ ለሰላም ይጠይቃታል። እንዴ አቤል ቆይ ምን ሆነሃል? ይህን ቤት እኮ የኔም ቤት ነው፣ ስለዚህ እኔም ደግሞ ካንተ እኩል እወስናለሁ ትለዋለች ሰላም ለአቤል። በቃ እዚህ ቤት ደብሯቸዋል ደግሞ። አዎ ደብሯቸዋል፣ የምን ሁል ጊዜ እሰው ላይ ጥገኛ መሆን ነው ብላ ትላለች ሰላም ልክ ለእናቱ ያዘነች በማስመሰል። አቤልም ሰላም ለምን ስነ ስርዓት አይኖርሽም? ይሄ እኮ የልጇ ቤት ነው፣ እንደፈለገች በነፃነት መኖር ትችላለች ብሎ ይጮህባታል። ሰላምም ቆይ ምንድን ነው አቤል ሁል ጊዜ እኔ ነኝ ፈላጭ ቆራጭ ብለህ የምትለው? ይሄ ቤት እኮ የኔም ቤት ጭምር ነው ትላለች ሰላም። አቤልም ሰላም የኔና ያንቺ ጉዳይ የራሳችን ጉዳይ ነው፣ ግን ከዚህ በኋላ እናቴንም ሆነ ወንድሜን እስኬን እንድችን ብለሽ እንድትናገሪያቸው አልፈልግም ብሎ አቤል ለሰላም ማስጠንቀቂያ ይሰጣታል። ሰላምም አይ እንግዲህ አትጩህብኝ ብላ ትለዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። አቤልም ሰላምን ወንድሜንም እናቴንም እንድትናገሪ አልፈልግም ብሎ ሲላት እባክን እንግዲህ አታስፈራራኝ፣ በሆዴ የያዝኩት ልጅ እኮ ያንተም ነው የኔ ብቻ አይደለም ብላ ትለዋለች። አቤልም እባክሽን የፈለግሽውን መሆን ትችያለሽ ብሎ ግልምጥምጥ ያደርጋታል ሰላምን። ከዚህ በኋላ ቤተሰቦችን ግን እንዳትነኪ እንዳትናገሪያቸው ብሎም ከባድ ማስጠንቀቂያ ሰጥቷታል። እንግዲህ አቤል ቲጂ ግቢ ውስጥ ስራዋን እየሰራራች ነበረ። ሀገሬ ከቤተ ክርስቲያን እየመጣች ቲጂን ግቢ ውስጥ ስታገኛት እንዴ እስካሁን ድረስ ስራሽን አልጨረሽም እንዴ ብላ ጠይቃታለች። አይ ማሚዬ ጨርሻለሁ፣ ትንሽ ነው የቀረኝ ትላለች ቲጂ። እሺ እና አቤልሳ ቁርስ በሉ እንዴ ስትል አዎ ከሰላም ጋር ሳሎን ቁርስ እየበሉ ነው ብላ ትላታለች። ሀገሬ እና ታዲያ አሁን እኔ ምን ላግዝሽ አንቺን ብላ ስትል ቲጂም አይ ማሚዬ ተይው ምንም አታግዥኝም አንቺ ከቤተ ክርስቲያን ነው የመጣሽው ብላ ትላታለች። ሀገሬም ለነገሩ እውነትሽን ነው መንገዱ ራሱ በጣም ነው ልክ የሚያደረገኝ ትልና ሀገሬም ቀጥታ ወደ ቤት ውስጥ ለመግባት እንትን ትላለች። ሀገሬ እቤት ውስጥ ስትገባ ሳሎን ላይ ያልጠበቀችው ነገር ነበር ያጋጠማት። እሱም ደግሞ አቤል ስቅስቅ ብሎ እያለቀሰ ነበረ። ሀገሬ ነጠላዋን አስቀምጣ መጥታ ምንድን ነው ምን ተፈጥሮ ነው ልጄ እያለች ትጠይቀዋለች። አቤልም እማዬ ሰላም እኮ ልጁን አስወርደዋለሁ ብላለችኝ ብሎ ይላታል። ከዛ ሀገሬም ቆይማ እሷ ምን ሆና ነው ምን ገጥሟት ነው እንደዚህ ከመሬት ተነስታ ልጇን ለመግደል ያሰበችው ብላ ስትለው አቤልም እኔ አላውቅም እማዬ፣ እኔ ራሱ ግራ ገብቶኛል። አሁንስ በጣም ነው ስልችት ያለኝ እያለ ስቅስቅ ብሎ ያለቅሳል። ሀገሬም አንተ ተረጋጋ እባክህ ልጄ እያለ ትለዋለች። አቤልም ሌላ መጋጫ ርዕስ መጣያ ርዕስ ስናጣ ጭራሹንም ልጅን አስወርደዋለሁ ብላለችኝ ይላታል ሀገሬ። ሀገሬም ተዋት እስኪ እባክህን፣ ምናልባት ትንሽ ተበሳጭታ ሊሆን ይችላል እንጂ ማንኛውም እናት እኮ በልጇ የሚጨክን አንጀት የላትም። ግን እንዴት አስችሏት እንደዚህ አይነቱን ነገር ልትወስን ቻለች? ትላለች ሀገሬ። አቤልም ፍላጎቷ ሁሉ ሰላም የሌላ ሰዎችን መጎዳት ማየት ነው ብሎ አላት። ሀገሬ እንዴ ቆይማ ለምን እንደዚህ አለች? ለምንድን ነው እንደዛ ብላ የምትለው ብላ ትለዋለች። አቤልም እኔ እንጃ ማሚዬ እኔ እንጃ ይላል እያለቀሰ። አቤልም ለእናቱ እውነታውን ነገራት። ከሰው ጋር መኖር አትፈልግም። አሁን የተጣላንበት ምክንያት እናንተን ከቤት እንዳስወጣችሁ ነው የምትፈልገው ብሎ ይላታል። ሀገሬም እንዴ እና ታዲያ በእኛ ምክንያትማ ትዳራችሁ መበጥበጥና ልጃችሁንም ማጣት የለባችሁም ብላ ትለዋለች። ሀገሬም እኛ እንደሆነን ቤት ተከራይተን መውጣት እንችላለን ብላ ትለዋለች። አቤል ግን ተየኝ እማዬ፣ እሷ ያለችውን ነገር በሞላ እሺ ስላት ምን እየተፈጠረ እንዳለ እያየሽ ነው አይደል እንዴ እማ ብሎ ይላታል። አቤልም እናትህን ካላጣህ ልጅህን ታጣለህ እያለችኝ እኮ ነው ብሎ ይላታል። ሀገሬ ድንግጥ ትልና ነው ግን እኮ እኔም ደግሞ የልጅን ልጅ ማየት እናፍቃለሁ ብላ ትለዋለች። ሀገሬ ቤተሰብም ቢሆን ልጅ ማየት ይፈልጋል፣ ዘራችንም ይበዛል አይደል እንዴ እያለ ታወራዋለች። አቤል ግን ስቅስቅ ብሎ እያለቀሰ ነው። ሰላም በጣም ነው ያበሳጨችው። ሁል ጊዜ እሱን እንዲያናደደች እና እናትና ወንድሙን እንደጠላቻቸው ነው ያለችው። አቤልም ወይም ማዬ የውስጤን መቃጠልና የውስጤን መናደድ ለማን ገልጬ ላሳየው፣ ተቃጠልኩኝ አረርኩኝ እኮማ እያለ በጣም ስቅስቅ ብሎ ያለቅሳል። ሁሌ ጭቅጭቅና ጸብ፣ ሁል ጊዜ መነዛነዝ፣ ህይወት ምርር ብሎኛል እያለ ለእናቱ ለሀገሬ የሚያወራት አቤል እናቱም በጣም ተጨናንቃና እሱ ሲያለቅስ እያየች ምንም ልትችል አልቻለችም እና እባክህን ልጄ አንተ ተረጋጋ ትለዋለች። ሀገሬም ታው ልጄ እባክህን ታገስ፣ እሷም ሁለት ትሆንና ከዛ በኋላ ሁለታችሁም በአንድ ሆናችሁ ቁጭ ብላችሁ የምትነጋገሩበት ነገር ይሆናል እያለች አቤልን ለማረጋጋት እየሞከረች ነው። አቤል ግን ከመጀመሪያው የበለጠ የውስጡን ቁስል ለእናቱ እያወራ የበለጠ እያለቀሰ ነው የሚገኘው። ሰላም ይህንን ያክል አቤል ሲያለቅስ ደስ የሚላት ለምንድን ነው? እናትና ወንድሙንስ መጥላት ምን የሚሉት አመለካከት ቢኖራት ነው? በእርግጥ አንዳንድ ጊዜ እርግዝናም ያነጫንጫል ይባላል። እውነት ይሁን ውሸት ባላውቅም እኔ እንደዚህ አድርጎኝ አያውቅምና አላውቀውም ማለት ነው። ግን ሰላም እርግዝናው ነው መሰለኝ በጣም ነጭናጫና ነጭናጫ ብስጭታም ንዴታም ሆናለች አሁን ላይ የበለጠ ማለት ነው ከበፊቱ። አቤልም እማዬ ሁሉንም ነገር መታገስ እችላለሁ። ከዚህ በኋላ ግን ባንቺና በወንድሜ የመጣብኝን ነገር ምንም አይነት ነገር ልታገስ አልችልም ብሎ ለእናቱ ከባድ ማስጠንቀቂያ ቁጥት ብሎ ለእናቱ ይነግራታል። ያ ማለት ሰላም እናትህና ወንድምህን ከዚህ ቤት ይውጡ ብትል ድጋሜ ሰላምን ከቤቱ ሊያስወጣት የወሰነ ይመስለኛል እንጂ እናቱና ወንድሙን በፍጹም ከቤቱ አስወጥቶ ተከራይተው እንዲኖሩ በፈቃደኝነት አይፈቅድላቸውም ማለት ነው። እናቱ ግን እኔና ልጄ ተከራይተን ውጭ ላይ እንኖራለን፣ እኛ እናንተ በእኛ ምክንያት ትዳራችሁን መበታተን የለባችሁም ብላ ማስጠንቀቂያ ሰጥተዋለች። አቤል ይህንን ነገር የእናቱን ንግግር አልጣመውምና ወይም አልተዋጠለትም። በፍጹም አይሆንም እናቴ ብሎ ነው ያላት። እናንተ ከዚህ ቤት አትወጡም፣ የኔ የልጅሽ ቤት እያለ እንዴት ነው ተከራይታችሁ የምትኖሩት እያለ ነው ያላት። ሀገሬ ግን ችግር የለውም ብለዋለች። ሰላም ሳሎን ላይ ቁጭ ብላ ነበረ። መቅደስ መጣች። እንዴት አደርሽ ሰላምዬ አለቻት። ሰላምም መቅደስን ሰላም አደርሽ፣ አንቺ ደግሞ የት ሄደሽ ነው ብላ ትላታለች። መቅደስም አክስቴ ጋር ሄጄ ነበር፣ በህልሜ አይቻት ስለናፈቀች ነው። አንቺ ግን ሰላም አትመስለኝም፣ ምን ሆነሽ ነው ትላታለች መቅደስ። ሰላምም ያ አቤል እያለ ምን ሰላም አለ ብለሽ ነው ብላ ትመልስላታለች። ከዛም ሰላምም እንዲያቃጠለኝ እኔም አቃጠልኩ ብላ ትላለች። መቅደስ እንዴ በዚህ በጠዋት ምን ተፈጥሮ ነው ደግሞ ብላ ስትላት፣ ሰላምም በስነ ስርዓት እንዳናግሬ ብዬ በስነ ስርዓት አናግሬው ነበር፣ እሱ ግን በስነ ስርዓት ሊመልስልኝ አልቻለም። ከዛ በኋላም አናደርኩት ትላታለች።
እናም እነዛ ኮተት የሆኑ ቤተሰቦቹን እንዲያስወጣ ነገርኩት። እሱ ግን እንዴት እንደዘለለ ግን ደግሞ ይህንን ካላደረገ ልጁን እንደማስወርደው ነግሬዋለሁ ብላ ለመቅደስ ትነግራታለች። ሰላም መቅደስ በጣም ደንግጣለች። እንዴ እንዴ ሰላምዬ እንዴት እንደዚህ ትይዋለሽ? እሺ ቆይ ግን አድርገው ብሎ ቢልሽሳ ስትላት ሰላምም ሳቅትልና አቤልን እኔ ጠንቅቄ ነው የማውቀው፣ በጭራሽ እንደዛ አይለኝም ይሞታታል እንጂ ብላ ትላታለች። ሰላም ደግሞ እንደዚህ እንዳደርግ የገፋፋኝ እሱ ራሱ ነው ብላ ትላታለች። መቅደስም አይ ሰላምዬ አንድ ቀን የመረረው ቀን ግን አድርግ ልልሽ ይችላል ብላ ስትል ሰላምም ይምረረው ባክሽን ብላ ትላታለች። ይምረረው፣ በደንብ ይምረረው፣ እንደውም እኔ ራሱ ሰልችቶኛል፣ ይሄ ነገር ይሳካ እንጂ እኔ ራሱ ልጄን ይዤ ነው ከዚህ ቤት የምወጣለት ብላ ትላለች ለመቅደስ ማለት ነው። መቅደስም አልገባኝም ሰላምዬ ማለት ብላ ስትላት ሰላምም እሱ ይገባሻል እየቆየ አሳይሻለሁ ብላ ትላታለች። አቤል ጓደኛው ጋር ሄዶ ቤት ውስጥ የተፈጠረውን ነገር ይነግረዋል። የአቤል ጓደኛም እንደው አቤል አንተስ እንደው መከራና ስቃይህ በዛብህ፣ አልበደልካት፣ ምን አላደረካት፣ ቆይ ግን አሁን ደግሞ ምን አድርግ እያለች ነው ይለዋል ማለት ነው አቤልን። አቤልም እኔ እንጃ ብቻ ጓደኛዬ ምን እንደሆነ አላውቅም፣ አሁንስ ፈጣሪ በእሷ በኩል በጣም እየፈተነኝ ነው እያለ ያወራዋል። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ እያልኩ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። Bye።